ማን አለኝ ማለት እንደዚህ ብሶቴን ሆነ እንትን የምልባት ወይ እናት የለኝ ወይ በቃ እንደዚህ ተከሽብኝ ብሎ እንትን የሚለኝ አባት የለኝ።
አይ አይደለም፣ እናትና አባት ያለው ሰው ሁሉንም ችግሩን የሚጋራው ሰው አለ ከጎኑ።
ግን እኔ አሁን እዚህ ጋር
ከማንም በላይ አንቺ ቢሆን ደግሞ አለህ አለሽ
የማካፍለው እንኳን የለኝም።
ሁሉም
ሰአዲ ውዴ፣ ቦርሳዬም ክፍት ነው በነገራችን ላይ አምጬ ነበረ ግን በነገራችን ላይ አንደኛ ይቅርታ ልጠይቅሽ፣ ሁለተኛ ደግሞ እንድትረጅኝም እፈልጋለሁ።
ውድ ኧረ ተይ፣ ተይ፣
ኧረ ቀፊኝ፣ ኧረ ተይ፣ ናፍቀሽኛል።
መቼም እንደማትችይ ስለምታውቂ ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጁምዓ ሙባረክ ቤተሰብ፣ ዛሬ ጁምዓ ሙባረክ ብዬ ነው የምጀምረው። እንዴት ናችሁ? አልሐምዱሊላህ። እናንተስ እንዴት ናችሁ? ጁምዓ እንዴት እያለፈ ነው? ከኛ ጋር አልሐምዱሊላህ። ዛሬ ያለሁትኝ በሰአዲ ቤት ጋር ነኝ ያለሁት። ያው ትላንትና ምናምን የተለቀቀውን ቪዲዮ አይታችኋል። በዛ ቪዲዮ ላይ ሰአዲ በጣም የሆነ ተቀይማኝ ነው የሄደችው። ማለት እኔም ልክ ነኝ በራሴ፣ እሷም ልክ ናት። በብዙ በመከራዬ ውስጥ አብራኝ የነበረች ነች። ከባሏም ጋር ከምንም ሁሉን ነገር ችላ ሰው ምን ይለኛል፣ የሰው ትዳር አፈረሽ ምናምን ብዙ ከካሜራ ውጭ የሆኑ በጎረቤትም በምንም ማለት ነው ብዙ ነገሮች ትባላለች። ያ ሁሉ ነገር ተቋቁማ ከኔ ጎን የቆመች ነበረች እና በዛ ልክ ያው መናገር አልነበረብኝም። ያ ስህተት ነው። ስህተቱን እኔም እንትን ብሎኛል፣ ተጸጽቻለሁኝ። እና ዛሬ ደግሞ ጁማአ ነው፣ እቤት ነች ያለችው። ስልኬን በነገራችን ላይ አታነሳም ነበር። በጣም የእውነት ከፍቷታል። ከኔ ይሄን አልጠበቀችም። በሰው ቤት እንደዛ ተናግሪያት ስለሄደች። ስለዚህ አሁን ያንን ነገሮች ለማስተካከል እና ይቅርታም ልጠይቃት ነው። እኔ በነገራችን ላይ አሁን ላይ አልሐምዱሊላህ በጣም ደህና ነኝ ከምላችሁ በላይ ማለት ነው። በጣም ደህና ነኝ ማለት በቃ ጭንቀት የለ ማለት ትዳር ላይ እያለሁኝ በጣም ብዙ ሀሳቦች ነበሩብኝ። በቃ ብዙ ይፋ ያልወጡ ብዙ ጉዳዮች ነበሩኝ። እኔ የእንትን የምለው ማለት ነው የሚያሳስበኝ የምቸገረው፣ ምክንያቱም ኑሮ እስከሆነ ድረስ ሁሉንም የመቻል ግዴታ አለብኝ። በእርግጥ አሁን እያማረርኩ አይደለም፣ ወድጄ እስከኖርኩበት ድረስ ማንኛውም ነገር የኔው እንትን ነው። ግን ሰው ወዶ አይኖርም እዛ ነገር ላይ። ወድጄ ብኖርም ሁልጊዜ ደግሞ እንደዛ ሁነሽ ተጎርተሽ ተቸግረሽ ኑሪ አይባልም። አልሐምዱሊላህ አሁን ላይ በቃ ደህና ሁኜ በቃ ወዜም ተመልሶ ወደ ራሴ እየተመለስኩ ነው። አልሐምዱሊላህ ጤናዬም ተመለሰ እና ስለዚህ ከትዳር እኔ ለእኔ ትዳር የሚያጓጓ ነገር የለውም። ጥሩ ትዳሮች ሊኖሩ ይችላሉ። ለእኔ ግን ብዙም ጥሩ ነገር ስላላየሁበት ማለት ነው እኔ ጥሩ እንደዚህ ነው ብዬ የማስቀምጠው ነገር የለኝም። አልሐምዱሊላህ አሁን በጣም ደህና ነኝ። ስለዚህ ኢንሻአላህ ለወደፊትም ደግሞ አላህ ሁሉም ደግሞ ከዚህ የተሻለ ነገ እንደሚሆንልኝ ተስፋ አደርጋለሁኝ። እና ስለዚህ እስኪ ሰአዲ ጋር እንግባና ጁማአ ነው አብረን ፋየል እንዋል። እስኪ ይቅርታዋንም ደግሞ የጁማአ ቀን ነው አውፍ ተባብለን ፏ ብለን እንደምንውል ተስፋ አደርጋለሁ። አብራችሁን ቆዩ። ቤተሰብ እንግዲህ ካሜራማን ተከተለኝ። ማሻአላህ ፀሐዩ በነገራችን ላይ በጣም ከባድ ነው። ያው ሰአዲ ውዴ ቦርሳዬም ክፍት ነው በነገራችን ላይ የባጃጅ ስከፍል እንትን ብዬ ክፍቱን ነበረ። እስኪ ያው ብመታኝም እንግዲህ መቻል ነው። ሰአዲ ውዴ፣ ኧረ ሰአዲ አዲ እዚህ ሆነሽ ነው እንዴ ዝም የምትይ?
ዛሬ እንዴት ነው ከየት ተገኘሽ?
የኔ ውድ ኧረ ቀፊኝ፣ ኧረ ተይ ናፍቀሽኛል።
ኧረ ተይ፣ ተይ፣ መቼም እንደማትችይ ስለምታውቂ ነው።
እንደማትችይ ምናምን ሳይሆን እንደዚህማ አትራቂ።
ቁጭ በይ። ዛሬ ደግሞ እንዴት ነው አስከትለሽ ነው የመጣሽው? አከታትለሽ
እንዴት ነው? እና እንዴት ነሽ?
ብለሻል። ማሻአላህ የማዳም ቅመም ነው የመሰለሽ ነው ማዳም ነው የመሰለችው።
በነገራችን ጁምአ ጁምአ በነገራችን ላይ እንደዚህ ጥቁር
ከየት ተገኘሽ? አመጻሽ ነበርኩ።
አምልጬ ነበረ። ግን በነገራችን ላይ አንደኛ ይቅርታ ልጠይቅሽ፣ ሁለተኛ ደግሞ እንድትረጅኝም እፈልጋለሁ። ይቅርታ የምጠይቅሽ ቢያንስ ስወጪ ዝም ማለት አልነበረብኝም። አንቺም ደግሞ ያው
ስልክሽ እየጠራ
ይሄ ሰውዬ ነው፣ ይሄ ጀዝባ ነው።
ከደወለ አንስተሽ የሆነ ነገር
ለምንድን ነው ለምን ምን እለዋለሁ? Block እያደረኩት ነው። መልሶ ደግሞ እንትን አይልም። ቁጥር እየቀያየረ ይደውላል።
ጁማ እንዴት ነበር?
ጁማ ቆንጆ ነው። ካንቺስ ጋር?
አልሐምዱሊላህ።
ማሻአላህ አምሮብሻል።
ተገኘሽ። ጥቁር በጥቁር ያንቺ ጥቁር በጥቁር ሆነ።
ክሪሙ ነው።
ለዛ ነው የማዳም ቅመም የማዳምን መስለሻል። የማዳም ቅመምን ማዳምን ያው ነው ማዳም ናት እንደዚህ የምትለብሰው ኒቃብ ጣል ብታረጊበት ይሉሻል።
ያው
ይሉሻል።
አዎ። እና ምን መሰለሽ ሳዲ፣ አንደኛ ይቅርታ በቅድሚያ ማለት ነው። ወላሂ
ማሪ አንቺ አታውቂማ እኔ የምልሽ ማለት ነው
አለማወቅ ምናምን ሳይሆን በቅድሚያ ይቅርታ የምጠይቅሽ ማለት ነው። አንደኛ ስትወጪም ዝም ብዬ መውጣት የለብኝም።
እኔ ችግር የለብኝም። እኔ ይቅር ብዬሻለሁ።
እኔም ብለሽ ነው የመጣው
ግን ማለት ነው ከሁሉም በላይ የሚቀድመው አንቺ ደስታ ነው።
እኔ ደስታ ማለት
እኔ ብከፋም ባልከፋብሽም ብናደድብሽም በሰዓቱ ሊሆን ይችላል። ዘላቂ የሚሆነው ግን ያንቺ ደስተኛ መሆን አላውቅም። ያለበት ሁኔታ ያለው ሁኔታ ጥሩ አይደለም፣ እንደኔ ማለት ነው። በጣም መስተካከል የሚገባው ነገር ነው። ገባሽ?
አዎ፣ ግን የእሱን ሁኔታ ቢያንስ ታውቂያለሽ። ደግሞ ሲጀመር ደግሞ ከአንቺ የቀረበኝ ማን አለኝ ማለት አንቺ ካልተረዳሽኝ ብሶቴንም ሆነ የሆነ ለቅሶዬንም ሆነ ቁጣዬንም ሆነ አንቺ ላይ እንትን ያላልኩኝ ማን ላይ ልል ነው? ማን አለኝ?
እሱማ
ማን አለኝ ማለት እንደዚህ ብሶቴንም ሆነ እንትን የምልባት ወይ እናት የለኝ ወይ በቃ እንደዚህ ተከሽብኝ ብሎ እንትን የሚለኝ አባት የለኝ። ስለዚህ እዚህ መካከል
አብሽሪ፣ እሱ የፈጣሪ ፍቃድ ነው፣ ያለፈ ነገር ነው
ማለት እኔ በእነሱ
አዎ፣ አይ አይደለም። እናትና አባት ያለው ሰው ሁሉንም ችግሩን የሚጋራው ሰው አለ ከጎኑ።
ግን እኔ አሁን እዚህ ጋር
ከማንም በላይ አንቺ ቢሆን ደግሞ አላህ አለሽ።
የማካፍለው እንኳን የለኝም።
ሁሉም ነገር ደግሞ አላፊ ነው። ይሄ የማያልፍ የሚመስለን ይሄ አሁን የተጨናነቀው ሁሉ ነገር ያልፋል።
ያልፋል። አዎ። ግን በዚህ መካከል ደግሞ እኔ አንቺን ማስቀየም አልፈልግም። ምክንያቱም እኔም እያልኳቸው ነበር ቅድም ቤተሰቦችንም ከፊት እንትን ብዬላቸዋለሁኝ። በሁሉም ችግር ውስጥ ከጎን ያለሽ ከማንም በላይ ቅድሚያ ይሆንሽ አንቺ ነሽ።
እሱንም ማድረገው ያው ግዴታ ነው እኮ ያው ጓደኛ ሲሆን ሰው ለይምሰል ብቻ ሳይሆን ክፉሽም ጋር ደስታሽም ጋር አብሮሽ ሲሆን ነው።
አዎ
በደስታሽ ያው በካጠገብሽ ብዙ ሰው ሊኖር ይችላል። ግን ሲደብርሽ ስትከፊ ማለት የሆነ ነገር መውጫ ቀዳዳ ሲጠፋሽ ያው አላህ ነው ዋናው። ካጠገብሽ ደግሞ የሆነ ሰው ያስፈልግሻል።
አዎ እና ቢሆንም ደግሞ ያው እኔ ስሜታዊ ሆኜ ነው እሱም በቃ እዛ ጋር እንትን የሚለኝ ሲያበሳጨኝ፣ አንቺ ደግሞ እንዴት አልተረዳሽኝም በሚል ነው እንጂ ወደ
ጉንፋን አለቀቀኝ። በነገራችን ላይ ኃይለኛ ጉንፋን እንደ እየጠጣሁ ነው ወይ ባልሞኩም ሰሞኑን
ይዞኝ ምናምን ነገር ግቢበት ቅዝቃዜውም ቆንጆ ነው።
ሞቃል። አሁን ብርድ ስለሆነ ደስ ይላል።
እንደዛ አድርጊበት፣ ፊትሽ ያስታውቃል።
አዎ ጉንፋን ኃይለኛ ጉንፋን ነው የያዘኝ እና አብሽሪ። ለማንኛውም እና ምን እያሰብሽ ነው ታዲያ?
እኔማ በጣም አሁን ደህና ነኝ። በነገራችን ላይ እስኪ ስራም እያፈላለኩኝ ነው፣ ሱቅ ምናምን እንደዚህ።
እሱስ ታዲያ እሱ እንደዚህ የሚረብሽ ከሆነ ስራ መስራት ይቻላል?
ማለት ህግ ጋር እንሄዳለሁ ብያለሁ። እውነት ነው። አሁን ስራ ብጀምር አያሰራኝም እዛ ቦታ
መቋጨት ነው ከህግ በፊት ግን እስኪ አንድ ቀን ጠራውና ደግሞ የሚለውን እሱ እኮ አሁንም እንደምትመለሽ ነው።
አዎ ጭራሽ ይኸው በስልክ እንደምታዩ busy ስልኬን ዝግ ነበረ፣ ፋትራ ሳጥቶኝ ማለት ነው። እየዘጋሁ ነበረ። ግን ስራም ደግሞ ምንም ለሰው ጋር ለመነጋገር ስልኬን ስሰጥ በምን ይደውሉልኝ? ስራ ፈልገሽ ስልክሽ ተዘግቶ
ስልክሽ ዝግ ሆኖ ዝንብ እንደው ረብሾ ከኋላሽ የዞሩ ማለት ነው።
ሁሉም ቦታ ሁሉም ቦታ ነው እና ስልክሽ ዝግ ሆኖ ስራ ፈልገሽ እንዴት ነው እያሉኝ ነው። ያው እሱ ነው ደግሞ አዲስ መስመር። እኔ ስልኬን ግን በነገራችን ላይ ይጠይቅሻል። ይሄንን አሁን አዲስ ነበረ ሰተሽው ነው
ደውሎ አያውቅም። ከዛ በኋላ አሊ ሰጥቶ አሊ ያውቀዋል፣
አሊ ያውቀዋል፣
ሰጥቶት ይሆናል። እኔ ጋር ቆየኝ እንጂ ሰደውለን
አውጥተንም አናውቅም። አትስጡት። ከደወለ ማለት አሁንም መስመር ቀይራለሁኝ።
ያው ዘላቂ መፍትሄ ቢኖር አሪፍ ነው።
ዘላቂ መፍትሄ ምን መፍትሄ አለው?
ያንቺ ልብሽ ቆርጧል፣ ልብሽ ደህና ነው አሁን?
አሁን ላይ በጣም ደህና ነኝ። ከምንም በላይ ደህና ነኝ።
አብርተሻል እኮ ጨረቃ ሆነሻል።
ማብራት ምናምኑ ሳይሆን ደህና ነኝ። ብዙ ነገሮችን ለኑሮ ስል የከፈልኳቸው ነገሮች ፍሬ ባያፈሩም አልሐምዱሊላህ አላህ ደግሞ ጥሎ አይጥልም። ያው በብዙ መከፋት ውስጥ
ያለፈው አለፈ። ያው ለመጪው
ግን ከዚህ በኋላ ጠንካራ
ራስሽ እንደዚህ ሆነሽ በማየትሽ ነው የራስሽ
ገና ለገና ሴት ልጅ ከትዳር ስወጣ በቃ የሆነ ትወድቃለች ብሎ ማሰብ ሞኝነት ነው። በጣም ነው።
አይ እኔ እንደዚህ ስላየሁሽ ደስ ብሎኛል።
ጭቁን ብለሽ ኑረሽ ከሆነ አላህ ይክሳል።
እውነት ነው ወላሂ።
ስለዚህ በጣም ይቅርታ አንቺንም
እኔ ይቅር ብዬሻለሁ። አብሽሪ።
በጣም አመሰግናለሁ። እወድሻለሁ። ደግሞ አፉ በይ።
አፉ ብያለሁ። አብሽሪ። ዋና ያንቺ ደስታ ነው።
እንግዲህ ቡና ምናምን ጠጣሽ?
እንጠጣለን፣ ገና አልጠጣንም። እንጠጣ ጠጣሽ? አይ በቃ ና ቁጭ በል እናንተ ቡና ጠጣ።